በዚህ ስፍራ ያላችሁ ይህን ታላቁን እጅግ የከበረውን ስፍራ በደሴተ ፍጥሞ ቅዱስ ዮሐንስ ራእይ ያየበትን ቦታ ለመሳለም፣ ለማየት፣ ለመጎብኘት የመጣችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ቸርነቱ ምሕረቱ የማያልቅ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን።
አሜን።
ከአባታችን ሐዋርያው ወንጌላዊ ቅዱስ ዮሐንስ ረድኤት በረከቱን ይክፈለን።
አሜን።
ከመልኩ ክፍል ላይ እንዲህ የሚል ቃል አለ። ሰላም ለአፉከ አፈ መለኮት ዘሰዐሞ እንዘ ርስኑ ኢየሐምሞ ነጻሬ ምስጢር ዮሐንስ በደሴተ ፍጥሞ ፍታሕ በላዕሌየ ለልሳንከ ማኅተሞ ፍካሬ ራእይከ አንብብ ወካል ተርጉሞ የሚል ቃል አለ። ቅዱስ ዮሐንስን ለአፍህ ሰላም እላለሁ። አፈ መለኮት ዘሰዐሞ፣ የመለኮትን አፍ ለሳመው አፍህ፣ እንዘ ርስኑ ኢየሐምሞ፣ ግለቱ ግን አላቃጠለውም። ነጻሬ ምስጢር ዮሐንስ በደሴተ ፍጥሞ፣ ዮሐንስ በፍጥሞን ደሴት ምስጢርን የተመለከትክ አባት ፍታሕ በላዕሌየ ለልሳንከ ማኅተሞ፣ ያንተን የአንደበትህን ምስጢር በላዬ ላይ ፍታልኝ። ፍካሬ ራእይከ አንብብ ወካል ተርጉሞ፣ የራእይን ምስጢር ማንበብ መተርጎም ይቻለኝ ዘንድ ይላል። እግዚአብሔር አምላክ ለዮሐንስ ሰማያዊ ምስጢር ከገለጠበት ከዚህ ቦታ ረድኤት በረከት ይክፈለን።
አሜን።
በሮማውያን አገዛዝ ስርዓት ውስጥ ቅድመ ልደተ ክርስቶስ 27 ዓመት፣ ከክርስቶስ ልደት በኋላ ደግሞ 14 ዓመት ጠቅላላ የገዛው ጌታችን በተወለደ ዘመን የነበረው ኔሮን ቄሳር ነው። ይቅርታ፣ አውግስጦስ ቄሳር። አውግስጦስ ቄሳር ካለፈ በኋላ ጌታችን ተነስቶ ማስተማር ሲጀምር 15 ዓመት የነገሰ ጢባሪዎስ ቄሳር የሚባል ነበር። የቲቤሪያውን ጥብርያዶስ የሚለው በእሱ የተሰየመ ነው። ከጢባሪዎስ ቄሳር በኋላ ደግሞ ቀላውዲዮስ ቄሳር ነው የነበረው። ከቀላውዲዮስ ቄሳር በኋላ ደግሞ ኔሮን ቄሳር ነው የነበረው። ለቄሳሮች መጠሪያ ኔሮን ቄሳር እንደ መጨረሻው የሚነገርለት ነው። ከኔሮን ቄሳር በኋላ ቪስፔስ የሚባል ተነሳ። ከቪስፔስ በኋላ እነ ቅዱስ አግናጤዎስ የቅዱስ ዮሐንስን ተከታዮቹን እነ አግናጤዎስን መከራ ያሳያቸውና ኢየሩሳሌምን ያጠፋት ጥጦስ የሚባለው ተነሳ። ከጥጦስ በኋላ ነው ድምጥያኖስ እንግዲህ የተነሳው። ድምጥያኖስ የነበረበት ዘመን እስከ 96 ዓመተ ምህረት ነው፣ ከ80ዎቹ አጋማሽ አንስቶ። ዮሐንስ ወልደ ነጎድጓድ በሱ ዘመን የተጋዘው ድምጥያኖስ ሊሞት አንድ ዓመት ሲቀረው ነው። በ95 ዓመተ ምህረት ዮሐንስን ወንጌል የሚያስተምረውን ስለ ጌታችን ስለ ኢየሱስ ክርስቶስ መከራ ሞት ብቻ ሳይሆን ከሞት በኋላ ስላለ ሕይወት፣ ከመቃብር በኋላ ስላለ ትንሣኤ የሚያስተምረውን፣ በሮማውያን አገዛዝ ጥላ ስር የነበሩትን ጣዖት አምላኪዎችን ይቃወም የነበረውን ንጉሥ ቄሳር ነው ሲሉ ንጉሠ ነገሥት ኢየሱስ ክርስቶስ ነው የሚለውን እህል የማያገኝበት ተቸግሮ ወደሚኖርበት ስፍራ ወደዚህ ደሴት አግዘውታል። ቅድም እንዳየነው ከስካላ ታችኛው ተነስቶ እስከ ኮራ ድረስ ያለው ይህን ትልቁን ቦታ በመካከል ቅዱስ ዮሐንስ ወደዚህ ዋሻ ውስጥ ገብቶ ለመጀመሪያ ጊዜ ጸሎት ሲያደርግ ብቻውን አይደለም የተጋዘው። የቤተክርስቲያናችን ትውፊት ከሰባቱ ዲያቆናት መካከል የመጀመሪያው ዲያቆን ቅዱስ እስጢፋኖስ ቀዳሜ ሰማዕት ሊቀ ዲያቆናት ነው። ሁለተኛው ኢትዮጵያዊን ጃንደረባ ያጠመቀው ፊልጶስ ነው። ሶስተኛው ፕሮኮሮስ የሚባል ወይም አብሮኮሮስ የሚባል ረዱ ለዮሐንስ፣ የዮሐንስ ደቀ መዝሙር ተብሎ የሚጠራ ነው። በዚህኛው ወር በ21ኛው ቀን የሚከበር ነው። ሳትረሱት ዘክሩት። ሐምሌ 21 ማለት ነው ይታሰባል። ቅዱስ ፕሮኮሮስ ወይም አብሮኮሮስ ተብሎ የሚጠራው ታላቁ ሰው ከአብሮኮሮስ ጋር ነው ወደዚህ የመጣው። ቅዱስ ዮሐንስ የራእዩ መጀመሪያ ያደረገው ኢየሱስ ክርስቶስን ያለ የነበረ ለዘላለም የሚኖር አልፋ ወኦሜጋ ነው ብሎ የተናገረበትን የራእዩን የመጀመሪያ ክፍል የጻፈው በዚህ ስፍራ ነው። በሰባቱ መቅረዝ ውስጥ፣ መቅረዝ ማለት መብራት ማብሪያ ነው፣ ወይም እኛ ሻማ እንደምናበራበት ያለ፣ በዛ ውስጥ የተቀመጠውን አካላዊ ቃል ኢየሱስ ክርስቶስን ሞቶ የተነሳውን በቅዱሳን መላእክት ታጅቦ አይቶታል። ዮሐንስ አልቻለም። በዚህ ቦታ ላይ ወድቋል። ሲወድቅ ይህ ቦታ የተከበበው እንደምትመለከቱት ራሱ የወደቀበት ቦታ ነው። ይሄ ቦታ እንደማለት ነው። ያ ከዚያ በኋላ መልሶ ሲነሳ በእጁ የያዛት ቦታ ናት ያቺ። ቅዱስ ዮሐንስ ሲነሳ በዚህ ቦታ ላይ የተመለከተው ምስጢር ወንጌል ከጻፈበት ሀሳብ ጋር በጣም ተቀራራቢነት ያለው ሀሳብና ምስጢር ያለው ነው። ይሄንን የምትመለከቱት the three cleft rock ይባላል። ይሄ አሁን ያለንበት ሶስት ቦታ የተሰነጠቀ አለት አለ። አሁን ወጥታችሁ ብትመለከቱት ከዚህ ከዛ የተሰነጠቀ ሶስት ክፍል አለ። ይሄ የተመለከተውን ምስጢር የአብ የወልድ የመንፈስ ቅዱስ የተገለጠለትን አምላክ ማሳያ ነው። በዚህ ቦታ ላይ ሊመለከት የነበረው ብርሃናዊ ስፍራና ክብሩን ተመልክቶ እጅግ ዮሐንስ ደንግጦ ወድቋል። አለቱም ለሶስት ተሰንጥቋል። ይኸው ምስጢሩን የሚገልጥልን አልፋ ወኦሜጋ የተባለ ያለ የነበረ ለዘላለም የሚኖር በአንድነት በሦስትነቱ በአርያም በቅዱሳን መላእክት ዘንድ ቅዱስ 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 እየተባለ የሚወደስ የሚሰለስ ስሉስ ቅዱስ እንደሆነ ለመናገር በምስጢር ይሄ ማሳያ ነው።
እንግዲህ አባታችን ሐዋርያው ቅዱስ ዮሐንስ ጴጥሮስ ካረፈ በኋላ ነው ወደ ኤፌሶን፣ ጳውሎስ ይቅርታ፣ እነ ቅዱስ ጳውሎስ ወደ ኤፌሶን ገብተው የሚያስተምሩ ስለነበረ ኢየሩሳሌም እመቤታችን ይዞ ቆይቷል ጥቂት ጊዜ። ከዚያ ተነስቶ ወደ ኤፌሶን ሄዷል። በኤፌሶን 15 ዓመት እንደኖረ ከእመቤታችን ከቅድስት ድንግል ማርያም ጋር በዛ እንደተቀመጠም ይነገርለታል። በተለይ ደግሞ ወደዚህ ከመጣ በኋላ ከ95 ዓመተ ምህረት ወደዚህ መጥቶ ይሄ ራእይ አይቷል። እሱን ያሳድደው የነበረው ድምጥያኖስ ካረፈ በኋላ ደግሞ ወደዚያው ተመልሷል። ከዚያ በኋላ ቅዱስ ዮሐንስ በምድር ላይ የኖረው 99 ዓመት ነው። 99 ዓመት ነው። 99ኙን ዓመት ከኖረ በኋላ ዮሐንስ ሳይሞት ወደ ሰማይ የተነጠቀ ታላቅ ሐዋርያ ነው። ጌታችን እንዳስተማረው በዚህ ከቆሙት መካከል ሞትን የማያይ አለ ብሎ እንደተናገረው ማለት ነው። አንዳንድ ጊዜ በዚህ የሚያስረዱ ሰዎች ይሄ የተሰነጠቀው ሰማይ መለኮት እንዴት ትመረምራለህ፣ የማይቻለው እንዴት ይችላሉ ትላለህ ተብሎ ተነግሮት ነው ይላሉ። በእኛ ብቻ ትውፊት ግን የሚነገረው ኤፌሶን ወንዝ አጠገብ ሳለ ወንጌሉን የጻፈበት አለ። የግንቦት 16 ቀን እዚህ ራእይ ያየበት ቅዳሴ ቤቱ በዓለም የከበረበት ትልቅ በዓል ይታሰባል። ግንቦት 16 መጽሐፈ ስንክሳራችን ሐዋርያውን ይዘክረዋል። ባህር አጠገብ ተቀምጦ ወንጌሉን እየጻፈ እያለ ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ወዝንቱ ቀዳሚሁ እምቀዲሙ ኀበ እግዚአብሔር ውእቱ እያለ በመጀመሪያ ቃል ነበር፣ ያም ቃል በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነው። ያ በቀዳሚ በእግዚአብሔር ዘንድ የነበረውም ቃል ብሎ ወደ ታች ወርዶ ስጋ የሆነ በእኛ ላይ ያደረ ጸጋና መንፈስን ተመልቶ ከአባቱ ክብሩ ሳይለይ እንደመጣ የመሰከረለት ታላቅ ምስጢር ነው። ያንን እየተመለከተ በመጀመሪያ ቃል ነበር የሚለውን ሲጽፍ አጠገቡ አንድ ጎልማሳ ወጣት ከባህሩ ላይ በእንቁላል ቅርፊት ውሃ እየቀዳ ወደ መሬት ሲያፈስ አይቷል። ጥቂት መጽሐፉን ትቶ ምን አይነት ስራ ነው የሚሰራው ይሄ ሰው ከሚደክም እስኪ